ሰላም እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይናን አሸይና እንዲሆንላችሁ እመኝላችኋለሁ። ሁሉ ነገር okay ነው። Okay የሆነላችሁ ቤተሰቦች ስትገቡ like ና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የዓለም ሁሉ አይንና ጆሮች ኢራን ላይ ነው። የኢራኑ ፕሬዚዳንት ኢብራሂም ረይስ ህይወታቸው ማለፉ ተሰምቷል። ከውጭ ጉዳይ ሚኒስትሮቻቸውና ሌሎች ግለሰቦች ጋር። ይሄ ጉዳይ እንግዲህ በዓለም ሁሉ በሰበር ዜናነት እየተሰማ ነው ያለው። ዓለም ይህን ማመን ከብዶታል። ምክንያቱም ከኢራንና እስራኤል ጋር ካለው ውጥረት ጋር ሊያገናኙ የሚሞክሩ ብዙ ሰዎች አሉ። ገና ብዙ መጣራት ያለባቸው ነገሮች አሉ። ኢትዮጵያ ውስጥም ይሄ ዜና ከተሰማ በኋላ ግማሽ የኢራን ደጋፊ በመሆን፣ ግማሽ የእስራኤል ደጋፊ በመሆን እሰይ ተመስገን የሚል አለ። ከዚህ በፊትም ኢራኖች እስራኤል ላይ ሲተኩሱ እሰይ ተመስገን እስራኤሎች ይጥፉ የሚል አለ። እስራኤሎች ኢራን ላይ ሲተኩስም እሰይ ተመስገን ኢራኖች ይጥፉ የሚል አለ። እኛ ብዙ ጊዜ በማያገባን ጉዳይ እየገባን የምንፈተፈታቸው ነገሮች ያስተዛዝባል። ኢትዮጵያ ናቸው። እሰይ ደግ አረገ ተመስገን፣ እከሌ ሞተ እከሌ ተነሳ፣ ይሄ እኛን አይመለከተንም። እኛን የሚመለከተን ከነዚህ ሁለት ታላላቅ ህዝቦች ምን መማር የምንችለው ነገር አለ ነው። እነዚህ ታላላቅ ህዝቦች የራሳቸው ታሪክ በዓለም ላይ ከፍተኛ በወርቅ የተጻፈ ታሪክ አላቸው። ኢራኖቹ በወርቅ የተጻፈ ታሪክ አላቸው። እስራኤላውያኖቹ ብዙ ወድቀዋል፣ ብዙ ተነስተዋል፣ ብዙ ተዋርደዋል፣ ብዙ ተከብረዋል፣ ብዙ አልቅሰዋል፣ ብዙ ስቀዋል፣ ብዙ ተሸንፈዋል፣ ብዙ አሸንፈዋል። እንደነዚህ ህዝቦች እኛም የትልቅ ታሪክ የነበረን ህዝቦች ነን። ነገር ግን አሁን በዓለም ላይ ምንም ሆነን እርስ በእርሳችን እየተጨፋጨፍን ብዙ እፍረትና ውርደት በጥቁር ቀለም ታሪካችን ላይ እየጻፍን ያለን ህዝቦች ነን። በማያገባን ገብተን ከመፈትፈት ይልቅ ከነዚህ ታላላቅ ህዝቦች ውስጥ ምንድነው መማር የሚገባን የሚለው መማር ያስፈልጋል። ኢራኖቹ በዓለም ላይ ባላቸው ፖለቲካና ኢኮኖሚ አካሄድ የራሳቸው መንገድ ስላለ ከአውሮፓኖችና አሜሪካኖቹ ጋር ተጋጭተዋል። በዚህ ምክንያት ከፍተኛ ማዕቀብ ኢራንን አሽመድምደው በድህነት እንዲያክ የሚያደርግ ብዙ ማዕቀብ ወድቆባቸዋል። ነገር ግን እንደ ራሽያና እንደ ቻይና ይህን ማዕቀብ ተቋቁመው ህዝባችን ጥሩ በኑሮ ሁኔታ ላይ የሚያኖሩ፣ አልፎ ተርፎም ደግሞ በዓለም ፖለቲካና ኢኮኖሚ ላይ እንዲሁም military ጉዳዮች ላይ ከፍተኛ ተጽዕኖ የፈጠሩ ህዝቦች ናቸው። ይህንን የፈጠሩት ደግሞ ፕሬዚዳንት ኢብራሂም ሬይስ በእሳቸው መሪነት ነው። ነገር ግን ዋናው ጉዳይ ህዝብ ላይ ነው ያለው። ይሄ አፍሪካ ውስጥ እንዳለ አትዩት። ሌላው የሌላ ዓለም ፖለቲካ እንደ አፍሪካ ፖለቲካ አይደለም። የአፍሪካ ፖለቲካ በአንድ ሰው በጎ ፍቃድ፣ በአንድ ሰው ጀብዱ፣ በአንድ ሰው ጀግንነት፣ በአንድ ሰው ስንፍና፣ በአንድ ሰው ጥፋት ብዙ ነገሮች የሚከሰቱት በግለሰቦች ላይ ተንጠልጥለ ነው አፍሪካ ውስጥ እንደምታውቁት። ነገር ግን ኢራኖቹ እንደዚህ አይደለም። ምክንያቱም ይህን የሚያሳየው ተከታታይነት ያለው ለሺህ ዘመናት የቀጠለው ተጽዕናቸው በዓለም ፖለቲካና ኢኮኖሚ ላይ ለሺህ ዘመናት ያላቸው ተጽዕኖ ምልክት ነው። በአንድ ሰው ላይ ቢሆን የሆነ ጊዜ ያብባል፣ የሆነ ጊዜ ይረግፋል። ነገር ግን ዘላቂነት ያለው በጣም እጅግ ውድ የሆኑ ቅርሶች ያላት አገር ነች ኢራን በዓለም ላይ። እስራኤላኖችም እንደዚህ ከመጽሐፍ ቅዱስ ጀምረው በቁርአኑም ብዙ ታሪክ ያላት አገር ነች እስራኤል። እንደዚህ ኢራኖችም ደግሞ የዓለም የስልጣኔ ምንጭ የሚባሉ ህዝቦች ናቸው። ጠንካራ ህዝቦች ናቸው። የተጻፈ ዓለም የሚያውቀው እጅግ በጣም ወርቃማ ታሪክ ያላቸው ህዝቦች ናቸው። እኛ ከነዚህ ሰዎች ምን እንማር? እኛም ትልቅ ነበረን። ነገር ግን ለብዙ መቶ ዓመታት እርስ በእርስ በመፋጀት በመጨፋጨፍ ታሪካችን ክብራችንን ያወረድን ያዋረድን ህዝቦች ሆነናል። ስለዚህ በማያገባን ገብተን አጉል ቲፎዘነት፣ በነገራችን ላይ እስራኤሎችም የእኛን ድጋፍ አይፈልጉም፣ ኢራኖችም የእኛን ድጋፍ አይፈልጉም። የእኛን አይደለም፣ እዛ ጉርብትና ያለትን ኢራኖቹ ጎረቤት የሆኗቸው አረብ ሀገሮች የሀብታሞችን ጎረቤት አገሮችን ድጋፍ አይፈልጉም። ለምን? የራሳቸው ኢኮኖሚ፣ የራሳቸው ፖለቲካ፣ የራሳቸው ማንነት ያበለጸጉ ያሳደጉ ሰዎች ስለሆነ የማንንም ቲፎዞም የማንንም ነቀፋም አይሰሙም። የማንንም ድጋፍም ደግሞ በተለየ ሁኔታ አያስደስታቸውም። Of course እነዚህ ህዝቦች ምስጢራዊ ናቸው። ሁለቱም የኢራንም የእስራኤልም ህዝቦች በዓለም ላይ ለየት ከሚያደርጋቸው ነገሮች ውስጥ እጅግ በጣም ምስጢራዊ ህዝቦች ናቸው። አሁን ኢራን ኒውክሌር ቦምብ አላት ይላል ራሱ የአውሮፓው የአሜሪካ አንቺ ሪፖርት ምን ይላል? በጣም ብዙ የበለጸገ ኒውክሌር ቦምብ አላት ይላል። ግማሹ እንጃ ያላት አይመስለንም ይላል። ግማሹ ቆይ አረው በሂደት ላይ ነው ይላል። እርግጠኞች አይደለም። የገንዘብ ምንጫቸው የት ነው? ኢራኖች ሚስጥር ነው፣ ሚስጥር ነው። የኢራን ሰራዊት የሚፈጥረው በእጅ አዙር ውጊያ ይዋጋል። ከአውሮፓኖችም ከእስራኤሎችም ከተለያዩ አገሮች ጋር የእጅ አዙር ውጊያ ይዋጋል። መረጃ አለ የለም? ለምን? ምስጢራዊዎች ናቸው።
ጥቂት መረጃ ይኖራል። እሱ ስለ አሜሪካኖችም ስለ እስራኤሎችም የተወሰነ መረጃ ይኖራል። ነገር ግን እጃቸው ረጅም ነው። ራሽያኖችን በጦር መሳሪያ እስከ መርዳት የደረሰ ህዝቦች ናቸው። ራሽያኖችን የጦር መሳሪያ እስከ መርዳት ረቂቅ የሆነ የጦር መሳሪያ ነች። ራሽያኖች እጃቸውን በአፋቸው የጫኑባቸው መሳሪያዎችን የሚያመርቱ ህዝቦች ናቸው። ከእነዚህ ህዝቦች ብዙ መማር የሚገባን ነገር አለ። ብዙ ጊዜ ጠፍቶ ከተነሱት ከእስራኤል ህዝቦች ብዙ መማር የሚገባን ነገር አለ። እሰይ ተመስገን፣ እስራኤል እንደዚህ ነች፣ እሰይ። አሜሪካ እንደዚህ ነች፣ እሰይ ተመስገን። ኢራን እንደዚህ ነች፣ እሰይ ተመስገን የምንለው አይመለከተን፣ አይመለከተን። ብዙ የሚመለከተን ጉዳይ አለ። እነዚህ ሁለት ህዝቦች ጋር ፖለቲካም ሆነ ኢኮኖሚያዊ ጥቅሞች እስካገኘን እና ወዳጅነት እስከመሰረትን ድረስ ሁሉም ህዝቦች ወዳጆቻችን ናቸው። ካላግባባንና በእኛ መጥፋት በእኛ መጠለፍ የሚደሰት ካለ ደግሞ ከሁለቱም ህዝቦች ጋር ወደ ጠላትነት ወይም ደግሞ ወደ ግጭት እንገባለን እና ግንኙነታችን የሚመረኮዘው በጥቅማችን ነው፣ በፖለቲካዊና በኢኮኖሚያዊ ጥቅማችን ነው እንጂ በማይመለከተን ሃይማኖት ይመስልናል አይመስልንም፣ አብዛኛው ጉዳይ እኛን አይመለከተንም። እና ኢራኖቹ ኢትዮጵያን በብዙ የጠቀሙበት ጊዜ አለ፣ ያልጠቀሙበት ጊዜ አለ። እስራኤሎች በብዙ የጠቀሙበት ጊዜ አለ፣ ያልጠቀሙበት ጊዜ አለ። ከዛ አንጻር ነው መታየት ያለበት እንጂ አጉል ጽንፈኝነት በማይመለከተን ወይም ደግሞ በደንብ ባልተረዳ ነው መንፈሳዊ ሀሳብ ተነስተን እንደዚህ የምንገባ ያስተዛዝባል። ምክንያቱም አገር ውስጥ ያለን ቡድነኝነት ይበቃናል። ያለ ምክንያት አመክንዮና ያልተመረኮዘ ቡድነኝነትና ጥላቻ ውስጣችን የፈጠረን ችግር አታውቅም እንዴ? አታይም እንዴ? ባላየነው ባልሰማነው ታሪክ አይደለም እየተላለፍን ያለ እየተጠላላን ያለ ነው። ስለዚህ ከአገር ውስጥ አልፈ ወደ ውጭ እንደዚህ አይነት ባህሪያችን ለማንጸባረቅ ከመሞከር ይልቅ ከነዚህ ጠንካራ ህዝቦች ምን እንማር? ምን እንማር? ሰሜን ኮሪያ ናቸው ለምሳሌ ከፍተኛ የማዕቀብ ያለባቸው ህዝቦች ናቸው። ማዕቀቡም በከፍተኛ ሁኔታ ጎድቷቸዋል። ምንም እንኳን የዚህ የጦር መሳሪያ ግስጋሴያቸውን ማስቆም ባይቻልም የኢኮኖሚ ተጽዕኖ አምጥቶ በድህነት ውስጥ እንደሚኖሩ ይታወቃል። ኢራኖቹ ግን እንደዚህ አይደሉም። ኢራኖቹ ግን በኢኮኖሚም ቆንጆ ጥሩ ኑሮ የሚኖሩ ህዝቦች ናቸው። በፖለቲካውም ከፍተኛ ተጽዕኖ የሚፈጥሩ ህዝቦች ናቸው። ምስጢራዊ የሆነ የገቢ ምንጭ አላቸው። ምስጢራዊ የሆነ መሳሪያዎች አላቸው። ስለዚህ ይሄ የአፍሪካ ፖለቲካ አይደለም። የአፍሪካ ፖለቲካ እንዳልካቸው በግለሰቦች ቅንነት ላይ ይመረኮዝና አንድ ቅን ሰው ከወጣ እሱ ከረገፈ አብሮ ይረግፋል። ታሪኩም፣ ፖለቲካውም፣ አንድነቱም። ተንኮልም እንደዚሁ አንድ ተንኮለኛ ግለሰብ ያብባል፣ ይበለጽጋል፣ ይፈረጥማል። ከዛ በኋላ ሲወድቅ ደግሞ አገሪቱም እንደዛ ያለ ነገሮች ችግሮች አብሮ ይወድቃል፣ አብሮ ይነሳል። እንደዚህ አይደለም የዓለም ፖለቲካ። እስራኤሎቹ በግለሰብ ላይ የተንጠለጠለ ፖለቲካዊ እና ኢኮኖሚያዊ ተጽዕኖ የላቸውም። ህዝቡ እራሱ እያንዳንዱን ነገር በትኩረት የሚከታተል በአገር ማንነት ላይ የተመረኮዘ ተጽዕኖ ነው ያላቸው። ስለዚህ እኛ በማያገባን ገብተን እሰይ ተመስገን እንኳን ሞተ እንኳን ተነሳ፣ ይሄ ያሳፍራል፣ ያሳፍራል። ምክንያቱም እኛ ከየትኛው ወገን ነን፣ ከየትኛው ወገን ነን የሚለው ከምናገኘው ፖለቲካዊ ኢኮኖሚያዊ ጥቅም አንጻር ከጽድቅ አንጻር አይደለም። የትኛውም አገር ቢሆን ከጽድቅ አንጻር አይደለም እና ከምናገኛቸው ፖለቲካዊ ኢኮኖሚያዊ ተጽዕኖች አንጻር ተገምግሞ ተፈትሾ የሚወሰን ነው የሚሆነው። ያም ቢሆን በግለሰቦች ሞትና ህይወት ላይ የሚመረኮዝ አይደለም እንዳልካቸው። እና ለምሳሌ ራሽያኖች እንደምታውቁት በዚህ በ21ኛው መቶ ክፍለ ዘመን እጅግ ደም አፋሳሽን ውጊያ ብቻቸውን እየተዋጉ ነው። ብቻቸውን ከማንም ተስፋ የሚያደርጉት ነገር የለም። ተስፋ የሚያደርጉት የራሳቸውን ህዝብ ጀግንነት፣ አንድነት እና የራሳቸውን ፖለቲካና ኢኮኖሚያዊ ተጽዕኖ ብቻ ነው። አንተ ከመጣህ እሰየው፣ ከተደጋገፍክ እሰየው። ለምን አንድ ሀገር ብቻ ስለማይቆም። ነገር ግን መሰረት የዛች አገር መሰረት በግለሰቦች ላይ የተንጠለጠለ አይደለም፣ አይደለም። እኛ መቼ ነው እንደነሱ የምንሆነው? መጠየቅ የሚገባን እዛ ላይ ነው። መጠየቅ የሚገባን እኛ እንደነሱ የምንሆነው መቼ ነው ነው መቼ ነው እንደነሱ ከወደቅንበት ለመነሳት፣ እንደነሱ ጥቁር ታሪካችንን ሰርዘን ወርቃማ ታሪክ ለማስመዝገብ፣ በዓለም ላይ ተጽዕኖ ለመፍጠር የምንሞክር? ኢራኖቹ ለምሳሌ በአሁኑ ሰዓት ላይ ከኢራኖቹ ጋር ውጊያ ጦርነት እንዳይከፈት ይፈልጋሉ አሜሪካኖቹ። ለምን? ኢራኖቹ ከዚህ በኋላ ብቻቸውን የሚጠፉ አይደለም፣ ብዙ አገሮችን ይዘው ሊጠፉ ይችላሉ። አጠፋቸዋለሁ ብለህ ብትነሳ እስራኤሎቹ ለምሳሌ ማንም ትንሽ ሀገር ናቸው፣ ትንሽ ሀገር ነች፣ ቁጥራቸውም አነስተኛ ነው ብሎ ማንም እስራኤልን ሊያጠፋ አይችልም። ምክንያቱም እስራኤሎች ሲጠፉ ብዙ አገሮችን በጠላትነት የያዟቸውን ወይም የጻፋቸውን ሀገሮችን ይዞ ይጠፋል። ስለዚህ አሁን ዓለም ያለችበት ሁኔታ ራሱ በመከባበር ላይ የተመረኮዘ ነው እንጂ በመፎካከር ላይ ወይም ደግሞ አንዱ አንዱን አጥፍቶ ለመኖር የሚችልበት አይደለም። ምናልባት አፍሪካውያንን ይቻል ይሆናል። ገና ከጓርዬ ዘመን፣ ከድንጋይ ዘመን ራሳችንን ልናወጣ ባለመቻላችን ምክንያት በእርስ በርስ ሽኩቻ ላይ ያለን በመሆናችን በዚህ ላይ የውጭ ጠላት ከመጣ ምናልባት ወደ ባርነቱ የምንገባበት እድል ሰፊ የሚሆነው አፍሪካ ውስጥ ነው እንጂ በአብዛኛው ዓለም ይህን መንገድ የሚከተል ወይም የሚቀበል አይደለም። ይሄ ሀሳብ ነው። ሀሳባችን comment ላይ ጻፉልኝ። እወዳችኋለሁ። መልካም ጊዜ ይሁንላችሁ። Peace.